በመጽሐፍ ቅዱስ ታሪክ መጀመሪያ አካባቢ ቃየን የተባለው ሰው የእግዚአብሔርን ሞገስ ባገኘው ወንድሙ ላይ ይቀናል።
እግዚአብሔርም ቃየንን ኃጢአት እንደ አውሬ በደጅህ እያደባ ነው፣ ሊያሸንፍህ ይፈልጋል፣ አንተ ግን ተቆጣጠረው ይለዋል።
ቃየን ለአውሬው እጅ ሰጥቶ ወንድሙን ገደለው።
በዚህ ምክንያት እግዚአብሔር ቃየንን ወደ ምድረ በዳ ላከው። እርሱም በመጽሐፍ ቅዱስ ታሪክ ውስጥ የመጀመሪያ የሆነውን ከተማ ገነባ።
አንድ ሰው ሙሉ ከተማን ገነባ?
በጥንት ዘመን ከተማ በአጥር የተከበቡ የቤቶች ስብስብ ነበር። ይህ ራስን ለመከላከል የሚደረግ ነው። ቃየን የሆነ ሰው አግኝቶ እንዳይገለው ይፈራ ነበር።
እሺ፣ አሁን ገባኝ። ቅጥሩ ከተማን ይሰራል።
በትክክል። ከዚያም የቃየን ከተማ የበቀልና የአመፃ ባህልን ማዳበር ቀጠለ። ከጊዜ በኋላ ከከተማ ተዋጊዎች አንዱ ልክ እንደ ብልሹ መጥፎ ንጉሥ ብታስፈራራኝ ወይም በጥፊ ብትመታኝ አሊያም ክብሬን ብትጎዳ እገልሃለሁ እያለ በአንድ ዘፈን ይኩራራ ነበር። ይህ የቃየን ከተማ የሚመራበት አስተሳሰብ ነው።
ቃየን ወደ ውስጡ እንዲገባ የፈቀደለት አውሬ አሁን ሰዎች በውስጡ የሚኖሩበት አውሬ ሆኗል። ከተማው መጥፎ ነው።
እንደዚህ መሆን ግን የለበትም። የቃየን ከተማ ሙዚቃ፣ የብረት ስራና እንስሳት ማርባት የተፈጠረበትም ነው።
ስለዚህ ከተማዎች ለሁሉም የሚሆኑ የተትረፈረፉ ነገሮች የሚፈጠርባቸው ስፍራዎች ሊሆኑ ይችላሉ። ነገር ግን ለከተማ በቂ ጊዜ ከሰጠኸው አውሬው ይቆጣጠረዋል።
በትክክል ልክ በግዙፍ ጦረኞች እንደተፈጠረው ቀጣዩ ከተማና ስማቸውን ታላቅ ለማድረግ እስከ ሰማያት የሚደርስ ሕንፃ እንደገነቡት አይነት።
ይህች ባቢሎን ነች። አንድ ቀን ብዙ ሕዝቦችን በማሸነፍ አመፃዋን በምድሩ ሁሉ ላይ ታስፋፋዋለች።
አዎን፣ ባቢሎን አስፈሪና አመፀኛ የሆነችውን የሰው ልጅ ከተማ የምትወክል መጽሐፍ ቅዱሳዊ ምስል ነች። ይህ ሁሉ አሳዛኝ ነው፣ ምክንያቱም ከተማዋ እግዚአብሔር በመጀመሪያ የሰው ልጆችን ካስቀመጠባት ደህንነቷ የተጠበቀ ከነበረችው የአትክልት ስፍራ ፍጹም ተቃራኒ ስለሆነች።
የጥንት ከተሞች በውስጣቸው ያለውን ሀብት ለመጠበቅ ራሳቸውን መከላከል ያስችላቸው ዘንድ ቅጥር ይቀጥራሉ።
የአትክልት ስፍራው ግን በእግዚአብሔር ጥበቃ ስር ሲሆን በመካከሉም የውሃ ምንጭ አለ። ምንጩም ወደ ወንዞች ይገባል፣ ወንዞቹም ምድሩን ሁሉ ያረሰርሱ ነበር።
በባቢሎን ከተማ መሃል እስከ ሰማይ የሚደርስ ግንብ አለ።
የአትክልት ስፍራው መካከል ግን የሕይወት ዛፍ፣ የእግዚአብሔር ሰማያዊ ዙፋንና ምድር የሚደርሰው ሀለወቱ ነው ያለው።
የከተማው አስተሳሰብ ራስን መጠበቅና ሰላምን መቆጣጠር ነው። የሚተገበረውም በሞት ዛቻ ነው።
የአትክልት ስፍራው ባህል ግን በልግስና ውስጥ ያለ ሰላም ነው፣ ምክንያቱም ሁሉ ነገር በቂ ስለሆነ።
በቃ ወደ አትክልት ስፍራው እንመለስ።
አዎ፣ እንደዚያ ያስብላል። ነገር ግን የመጽሐፍ ቅዱስ ታሪክ አስገራሚው ነገር እግዚአብሔር የአትክልት ስፍራውን ወደ ከተማ ለማምጣት ማቀዱ ነው።
እውነት?
አዎን፣ እስራኤል እንዲመራ እግዚአብሔር የሾመውን ንጉሥ ዳዊትን እንመልከት። ዋና ከተማቸው እንድትሆን የመረጡት
የዳዊት ከተማ የጽዮን ተራራ የሆነችውን ኢየሩሳሌምን ነው።
ትክክል። ዳዊት የእግዚአብሔርን የመገኘት ዙፋንን ወደ ኢየሩሳሌም ሲያመጣ ከተማይቱ የእግዚአብሔር የአትክልት ከተማ ምስል ሆነች። በዚያ ለሁሉ የተትረፈረፈ ነገር አለ፣ ደግሞም ለጊዜውም ቢሆን ሰላም አለ።
ትክክል። ዳዊት እንደ ቃየን እስኪሆን ድረስ እርሱም ለውስጣዊ አውሬ ራሱን አሳልፎ ሰጠ። ከወታደሮቹም የአንዱን ሚስት ለመንጠቅ ሲል ወታደሩን ገደለው።
ይህም ከዳዊት ዘር በሆኑት ነገሥታት በኩል የኢየሩሳሌም ብልሹነት አሳዛኝ ታሪክ ጅማሬ ሆነ። አውሬውን ለማስቆም ጥቂት ነገሥታት ቢሞክሩም ብዙዎቹ ግን እጅ ሰጥተዋል። እናም የአትክልት ከተማዋ በንፉግነት፣ በግፍና በአመፅ የተሞላች የወንበዴዎች ዋሻ ሆነች።
በመጨረሻም ትልቁ አውሬ የሆነችው ባቢሎን አጠፋቻቸው። ምናልባት የአትክልቱ ከተማ እውናዊነት ተጨባጭ ላይሆን ይችላል።
ይሁን እንጂ የእስራኤል ነቢያት እግዚአብሔር አንድ ቀን ሰማያዊ ከተማውን እዚህ ምድር ላይ እንደሚያመጣ ተስፋው ነበራቸው። ይቺ ሰማያዊ ከተማ ወንዞች የሚፈልቁባት፣ አሕዛብ የሚጎርፉባት፣ የአትክልት ስፍራ፣ ግብዣ የሞላባት፣ ሰላም የሞላባት እንዲሁም ሞት የማይኖርባት ትሆናለች።
ይህ ከአዲስ ከተማ በላይ የአዲስ ፍጥረት መባቻ ይመስላል።
አዎን፣ ሙሉ በሙሉ እንደዚያ ነው። እንዲሁም ወደ ኢየሱስ ታሪክ የሚያመጣን ይህ ተስፋ ነው። በኢየሱስ ዘመን ኢየሩሳሌም ትገዛ የነበረው ክፉ በነበረው ንጉሥ ሄሮድስ ነበር። ኢየሱስ የእግዚአብሔርን ሰማያዊት መንግሥት ወደዚች ምድር እንድትመጣ ማወጅ ሲጀምር ወደ ኢየሩሳሌም ሆነ ወደ መሪዎቿ አልሄደም ነበር።
አዎን፣ ወደ ገሊላ ተራሮችና ከተሞች ሄዶ ለድሆችና ለተናቁ የምሥራችን ይሰብክ ነበር።
ከዚያም ኢየሱስ ተከታዮቹን ወደ አንድ ኮረብታ ይዞ በመውጣት ለአሕዛብ የምታበሩ በተራራ ላይ ያለች ከተማ ናችሁ አላቸው። ከዚያም ተከታዮቹን ከቃየን ከተማና ከባቢሎን አስተሳሰብ ተቃራኒ የሆነውን የእግዚአብሔርን ከተማ ስነ ምግባር አስተማረ።
አመፅን ተጠቅሞ ሕይወትን ከጥቃት ከመጠበቅና ሰላምን ከማስጠበቅ ይልቅ
ኢየሱስ ተከታዮቹን በልግስና ማካፈልን፣ ከጠላቶቻቸውም ጋር ሰላም እንዲፈጥሩ እንዲሁም ምንም እንኳ ዋጋ ቢያስከፍልም በፍቅርና በይቅርታ ሕይወትን እንዲጠብቁ አስተምሯል። ሰማያዊቷ ከተማ ወደ ምድር ስትመጣ የሚሆነው ይህን ነው።
ነቢያቱ ግን የእግዚአብሔር አዲሲቷ ከተማ ኢየሩሳሌም ትሆናለች ብለው ሲጠብቁ አልነበረ እንዴ?
ኢየሱስ በዘመኑ የነበረችው ኢየሩሳሌም የተበላሸችና ወደ ጥፋት እያመራች እንደሆነ ተናግሯል። ይህ ደግሞ በከተማዋ መሪዎች ዘንድ ችግር አስነስቷል።
ስለዚህ ሰላምን ለማስጠበቅ ሲሉ ኢየሱስን በሞት ለማስወገድ ዛቱ።
ነገር ግን ኢየሱስ ለፍርድ በቀረበበት ጊዜ እንደሚገድሉት በማወቅ የእግዚአብሔር ሰማያዊ ከተማ ንጉሥ ሆኖ በዙፋኑ ላይ እንደሚቀመጥ ተናገረ።
ቆይ ቆይ፣ ጠላቶች እንዲገሉህ በመፍቀድ ንጉሥ መሆን እኮ አትችልም።
ከሞት በላይ የሆነ ኃይል ካለህ ትችላለህ። በእርግጥ የቃየን ከተማን አስተሳሰብ ለመለወጥ ብቸኛው መንገድ ይህ ነው። ኢየሱስን ከሙታን ባስነሳው በእግዚአብሔር የዘላለም ሕይወት ኃይል በመታመን የሞት ፍርሃትን ማሸነፍ። ይህ ዛሬ ከኢየሱስ ወደ ዓለም የሚፈሰው ኃይል ነው። ታዲያ የመጀመሪያዎቹ የኢየሱስ ተከታዮች እውነተኛ ዜግነታቸው ሌላ ቦታ እንደሆነ እያመኑ ያሉባቸውን ከተማዎች ደህንነት ይሹ ዘንድ እርስ በርሳቸው ይበረታቱ ነበር።
የእግዚአብሔር ከተማ የሆነችውን አዲሲቷ ኢየሩሳሌምን ማለት ነው።
አዎን፣ የኢየሱስ ተከታዮች ተሰባስበው በአንድ ላይ ሲካፈሉ የሰማያዊቷ ከተማን ሕይወትና ፍቅር አሁን እዚሁ መቅመስ ይችላሉ።
የመጽሐፍ ቅዱስ ታሪክ ሰዎች እስከ ሰማይ ድረስ ከተማን መገንባታቸውን ብቻ በማሳየት አያበቃም።
በጭራሽ። እግዚአብሔር የአትክልት ከተማዋን ወደ ምድር እያመጣ መሆኑን በመተረክ ይደመድማል።
ሰማያዊቷ ኢየሩሳሌም ለአሕዛብ ሁሉ የተትረፈረፈ የሕይወት ወንዝ በጎዳናዋ የሚፈስባት ነች።
እንዲሁም በከተማዋ ማዕከል የተሰቀለውና የተነሳው ኢየሱስ በዙፋኑ ላይ አለ። ታዲያ ከዚህ በኋላ ከተማዋ ቅጥር አያስፈልጋትም፣ ምክንያቱም የከተማዋ በሮች ፈጽሞ አይዘጉም።